መረዳት ከብዳል።
አንተ አይቻልም አልኩህ እንዴ?
አብርሃም በቃ ተረጋግተህ ለምን
አንድ ጊዜ ገብቼ
አልችልም። ምን ታመጣለህ?
ገብቼ
ነገር ይዘው ሊመጡ ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን ምን
በእግዚአብሔር በእግዚአብሔር።
አንተ እዚህ ጋር ይኸውልህ ዝም ብለህ ማውራት የለብህም። ሰማኸኝ?
ምን ማለት ነው ማውራት የለብህም ማለት?
አንተ ታውቀዋለህ አብርሃም ዩቲዩብ ላይ አይደለ? በቃ ገባህ። እዚህ ጋር ግን እኛ ያመዛዘን እየተናገርን ነው። Family
ሲጀመር አንተ ሰው እሱ በላይ ከነሱ በላይ
የተነጋገር ሲጀመር ቪዲዮ ለመስራት እንደዚህ አልተነጋገርንም።
እንዳንተ ስልኩን እሺ፣ እንዴ ይቀልዳል እንዴ? በቃ አታውቃቸውም አይደል?
ምን ማለት ነው? አንተ ምን ማለት ነው? ሲጀመር እንደዚህ ይባላል?
ምን እየሆንክ ነው?
ለምን ነው የማልሆነው? ዝም ብለህ አንተ በማታውቀው ዝም ብለህ ትላለህ።
ለምን የማላውቀው?
ሩታ ምናምን የምትለው አንተ የት የምታውቃቸው ነው? አንተ ልሰነዝርብህ።
ለምንድን ነው ልብሴን የምትይዘው ታዲያ? ልብሴን ያዝከው ለምንድን ነው አልኩህ አይደል?
እንዴ አንተ ለምን ነው የምለቀው? ምን ነገር ነው የምትሰራው?
አንተ ልቀቀኝ እኮ ነው።
እንደዚህ አይነት ነገር ሲጀመር።
ሰላም ሰላም፣ እንደምን አላችሁልን? የዳዋ family ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ መልካም ነው። እኛ ጋር እግዚአብሔር የተመሰገነ ይሁን።
እኛ ጋር መልካም ነው። እንዴት ናችሁ? ያው ዛሬም ደግሞ በተለየ ቪዲዮ መተናል። ያው እኛ ታሽቃብጣላችሁ ምናምን ብንባልም እዚህ ጋር በቃ ሰውን ለማስተማርና የበለጠ ግንዛቤ ለመስጠት ያው በቃ የቻልነውን እያደረግን ነው። እዚህ ጋር ማሽቃበጥ ምናምን አይደለም፣ ሰው እንዲረዳና ትምህርት እንደሚወስድ በሚል ነው። ያው እስቲ የተፈጠረውን ደግሞ ከዳዋ ስማትና
እንግዲህ ወደ ጉዳያችን ስንገባ ያው ምን አለ መሰላችሁ እንግዲህ አብርሽ ለሴት ልጅ ያለው ክብር የእውነት ለመናገር በጣም አድናቂው ነኝ። ለዚህ ጉዳይ በጣም አድናቂው ነኝ። ጎበዝ ልጅ ነው። ነገር ግን የማይገባ ነገር ነው ይዞ ለእሷ የማይሆን ነገር ነው ይዞላት እንደሄደ ሁላችሁም ታውቃላችሁ። ግን ደግሞ ምን መሰላችሁ ከአብርሽ ጋር አንድ የተረዳሁት ነገር አለ። በቃ ንጹህ ፍቅር እንዳለው ያሳያል እሱ ላይ ማለት ነው። ለሩታ ያለው ፍቅር የተለየ ነው። እውነት ለመናገር አሁን ላይ ደግሞ ሳስበው ሩታ በጣም የዋህ ሰው በሰው ስለተመካች እንጂ ውስጧም የዋህ ሳይሆን አይቀርም። ልትታለው ትችላለች፣ ብዙ ነገር ልትለው ትችላለች። እና የሴት ባህሪ እስከሆነ ድረስ የሴትን ባህሪ ደግሞ አብርሽ መልመድ አለብህ። እውነት ለመናገር ሩታ ውስጧ ምን እንደሆነ ባላቅም ላይዋ ደግሞ ግልጽ ነው። ብቻ የሆነ የታሰረችበት እች በወፍራሟ ልጅ የታሰረችበት የሆነ ምክንያት ቢኖር ነው እንጂ ከአብርሽ ጋር እንደዚህ የምትፋጠጥበት መንገድ አንድም ነገር አይኖርም ነበር። የእውነቴን ነው የምነግራችሁ። እኔ አሁን ሳስበው ሩታ ጋር የእውነት ትንሽ የሆነ በቃ አለ አይደል ያልተለመደ ባህሪውን ከሌላ ሰው ጋር ስለለመደ እንጂ የእሷ ባህሪ እንደዚህ አልነበረም። ገብቷችኋል አይደል? እና አብርሽም ቢሆን እውነት የሚሆን ነገር አይደለም ይዞት ሄደው
አይደለም ማለት እዚህ ጋር እኮ ሰማ ለሩታ ምናምን ሳይሆን ሰው ባለው ነው ያለውን ሰጠ።
ስለዚህ ታዲያ ቢኖረው ታዲያ ትንሽ ነገር ይዞ ይላል እንዴ? ታዲያ
ሰው ባለው ነው ሲጀመር እሷ ስንት ነገር አድርጎ ይላል እንዴ ይዞ መምጣቱ
የሚወዳት ከሆነ የትዳር አጋሩ ናት አይደል? ሲጀመር መውሰድ የነበረበት ቢያንስ ለየት ያለ እሺ፣ በጉ ይቅር ምኑ ይቅር ቢያንስ እንኳን ዶሮ እንኳን አሰርቶ ይዞ መሄድ አለበት አይደል? ሆስፒታል እኮ ነው ያለችው።
ስንት ነገር እንደዛ
ሲጀመር አንተ የምታውቀው ነገር ምን አለ እንዴ?
ለምን ነው የማላውቀው? ምን ማለት ነው?
ምንድነው አይደል?
አከታተላለሁ በደንብ ነው የማየው። ገባ እዚህ ጋር
ብትከታተል ደግሞ ለምን ሙዝና እንትን ይዞ ስለሄደ ነው ለሩታ የሚያሸናት ነገር
ሰው እና ስንቴ እዛ በጥፊ ሲመታት እንደዛ ሲያንቋሻቸው ነገር ብላለች እሷ።
ፍቅር ይሆናል ታዲያ
የምን እሱም ፍቅር ነው በቃ ባለው ነው የሰጠዋ እዚህ ጋር።
እሺ እኔ ይኸውልህ አንደኛ እኮ ለሴት ያለው አክብሮት አንተን ብየዋለሁ። መታ ስትታመም መሄዱ ጥሩ ነው፣ ግን
በቃ ሲጀመር ያለውን የሰጠ ንፉግ አይባልም። ያለውን የሰጠ ንፉግ አይባልም።
ንፉግ ምናምን አይደለም። ሳይኖረው ቀርቶ ነው ሙዝ የ30 ብርና የ50 ብር ሙዝ ይዞ ሄዶ ነው እንዴ?
በቃ ባለው ነው እንዴ በግና ለምን ነው የማላውቀው?
አንተ ምንም የምታውቀው ነገር የለም።
ለምን ነው የማላውቀው? አውቃለሁ እንዴ እንዴት ነው የማላውቀው? ቪዲዮ አይቼ ነው አንዴ የምነግርህ። ሲጀመር ይኸውልህ እዚህ ጋር family ቤተሰብ
ሲጀመር አይደለም አንተ የምታውቀው ነገር የለም።
ለምን ነው የማላውቀው?
አልኖረ የእሱን ኪስ አንተ አታውቀውም አይደል እንዴ? ሲጀመር እንዴ
እኮ እዚህ ጋር ይኸውልህ ስንት ቢሰጠውም ባለው በሰጠው በቃ ይኸውልህ ያለውን የሰጠ ንፉግ አይባልም። እዚህ ጋር ገባ።
ሙዝ ይዞ ሄዶ ነው እንዴ ፍቅረኛውን የሚጠይቀው?
እና የታመመ ሰው ምንድን ነው የሚሰጠው? የታመመ ሰው ምንድን ነው የሚሰጠው?
የታመመ ሰው ምንድን ነው የሚሰጠው? ቢያንስ እንኳን ከሙዝ የበለጡ ብዙ ፋርማሲዎች ጋር የሚገዙ ነገሮች አሉ፣ ፕሮቲን ነገሮች አሉ። ከምኝታዋ ማያስነሳ ቢሆን ነቃ የሚያደርግ
ሲጀመር ሄዶ መጠየቅ የለበትም ነበር። ልንገርህ፣ ለምን ይጠይቃታል?
ለምንድን ነው የማይጠይቀው?
በቃ ፍቅረኛ ምናምን እንደዛ አንቋሸው እንደዛ በጥፊ
ፍቅረኛው አይደለች እንዴ? በሰው ምክንያት እኮ ነው የወደቀችው። በሰው አካሄድ ነው እንጂ የእሱ አካሄድ እኮ ድሮ ስናውቀው የዋህ ሰው ነበረች አይደል? ብቻ ዛሬ በዚህ
እኮ በሰው ከተመካች ይኸውልህ ገብታም ወደፊት አሁን ተታርቆም በሰው የምትመካ ከሆነች አይነት ጥሩ አይደለችም። ገባ? የሰው የዋህ ሆኖ መጥቶ ስለጠየቀም ጭራሽ አነሰ ምናምን ይባላል።
ሲጀመር አንተ ምንም የምታውቀው ነገር የለም።
ለምን አንተ ታውቃለህ?
እኔማ ያወቅኩትን እኮ ነው የምነግርህ። ሲጀመር በቃ መሆን የሌለበትን ነገር ነው ያደረገው። በቃ አለቀ። እንዴ መናገር ካለብህ ግልጹን ነው መናገር ያለብህ አይደል እንዴ? ሲጀመር አንተ ለአብርሽ ጠበቃ ልትቆም አትችልም።
ለምን ነው እኔ እኮ ስለ የዋህ ሰው ነው። እኔ ከየዋህ ሰው ጎን ነኝ። ገባ? ባህሪም እንደዛ የዋህ ሰው ስለሆንኩ እዚህ ጋር ሰማኸኝ።
እዚህ ጋር ማንም አያውቅም። ታዲያ የሩታን ባህሪም እኮ በሰው ምክንያት ተታላ ስለገባች እንጂ የሩታን ባህሪ ማንም ያውቅ የለም አይደል እንዴ? ስለዚህ
እኮ መታለላ መታለል ሳይሆን እሷ
ታማለች። በቃ ባጭሩ ታማለች። ምንም መጥፎ ሰውም ሆነች ጥሩም ሰውም ሆነች ታማለች። ግዴታ መጠየቅ ያለበትን ነገር ቢያንስ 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 እንኳን የሆነ ነገር ትልቅ ነገር ቢያንስ ባይሆን የሆነች በቃ አለ አይደል ደስ የሚል ነገር ይዞ መሄድ አለበት።
እሺ ምን ይዞ ሄድ? ምን ይዞ ሄድ?
መንገድ ላይ የሚሸጥ ሙዝ ገዝቶ ሄዶ ይጠይቃል እንዴ? ይሄ እኮ ጥላቻ ነው እንጂ የፍቅር አይደለም።
ሰው አንደኛ እዚህ ጋር ጨንቆታል። እሱ ጭንቀት ላይ ስለሆነ ነው። ጀመር ከዚህ በላይ ማስበው ሊሆን ይችላል። ሳታውቁ እዚህ ጋር ዝም ብለው አንዳንዷን family ሳታውቁ መፍረድ የለባችሁ።
ሌላ ነገር ምን ያስባል? ከታመመችበት ውጭ ሌላ ምን
በቃ አንደኛ ነገር ይኸውልህ እሱ እኮ ሄዶም እዛ ጋር ሰላም እንደማያገኝ ያውቃል። እንትን እንደሚሉት ያውቃል። ግጭቱን ጠብቆ ብጋጭም ብሎ ኃላፊነት ወስዶ መጥቶ ስለጠየቀም family ትንሽ ምናምን ይባላል። እዚህ ጋር ባለው ነው የሰጠው። ገባ?
መንገድ ላይ ገዝቶ ሄዶ ነው እንደሷ
ይስጥ በቃ እሱ እኮ አንድ በጣም ፊቱ ላይ አታነብም አንተ ቢያንስ በጣም ጭንቀት ይዞት ሄዶ እዛ ጋር አሁን ከነ ሜሪ ጋር ጋጫለሁ ከነ ዳኒ ጋር ጋጫለሁ ብሎ አስቦ ነው ሄደው። Family ገባ እዚህ ጋር
መሄድ አልነበረበትም። በቃ ምንም ጭራሽ
አዎ እኔ በሄድ ደስ ይለኛል። በሄድ በቃ አዎ
ከሄደ ደግሞ ጥሩ ጥሩ ነገር ይዞ መሄድ አለበት አይደል? ሲጀመር እኮ እኔ እኮ የሚገርመኝ አንተ ጠበቃ መቆም ነው አይደል?
ለምን ነው የማልቆመው? የዋህ ሰው እንዴ ለምን ነው የማልቆመው? ሲጀመር አንተ እዚህ ጋር ይኸውልህ ሰው ዝም ብለህ ጉንትል ጉንትል ማለት የለብህም። በእርጋታ ማሰብ አለብህ። ሰማኸኝ? እዚህ ጋር ይኸውልህ
ነው የምናገረው እንደ ገብቶሃል። ሲጀመር ግልጹ መናገር አለብህ አይደል? እቺ ሴት ልጅ ናት አይደል? ደጋፊ የላትም። በማንም ተራ ሰው ናት። ዛሬ በእሷ ምክር በእነሱ ምክር ወድቃ ዛሬ የሚደግፋት ማንም የላትም። አብርሽ ለመደገፍ ቢሄድ ፍቅረኛው ናት አይደል? እሱ ነገር ይዞ መሄድ አለበት።
ስንት YouTuber አልነገራትም? ተጠንቀቂ እንዲህ ከመምጣቱ በፊት አልተነገራትም? ታሞ አስቀድሞ መጠንቀቅ ይባል የለ አልተነገራትም? ስንት YouTuber አልተነገራትም? እዚህ ጋር
ሲጀመር አብርሽ እንደዚህ ያለን መሄድም አልነበረበትም። ከሄደ ደግሞ ጥሩ ነገር ይዞ መሄድ አለበት። ሲጀመር ባለጌ ነው፣ እንደዚህ ማለግ የለበትም ሲጀመር ማለት ነው።
ለምን ባለጌ ይባላል? ዝም ብለህ ባለጌ ለምን ትላለህ አንተ? ሲጀመር ከዚህ በላይ ለምን ነው የማያገባኝ? ዝም ብለህ እኮ እየፈረድከው። አሁን እዚህ ጋር እኛ ያቀረብነው ትምህርት ነው፣ ግን አንተ እዚህ ጋር ሌላ ነገር እያወራ ነው። ባለጌ ምናምን ያለውን የሰጠ ንፉግ አይባልም። በቃ ሰማህ?
ሴት ልጅ እንደዚህ ያለ ክብር አይደለም። ቢያንስ ታማለች አይደል? ጥሩ ነገር ነው ይዞ መሄድ ያለበት ሲጀመር።
በቃ ሙዝና ብርቱካን ከዚህ በላይ ምን ጭራሽ ታፈላለቻ። ከዚህ በላይ ከተሰጣት
ኧረ በእናትህ እንደሱ አትበል እንዴ! ምን ሆነ?
ይበቃ። እኔ ይኸውልህ family እዚህ ጋር ከበቂ በላይ ነው ያደረገላት። ገባ? አንደኛ ነገር እዚህ ጋር እሱ ተናዶ ነው ሄደው። በቃ ከነዳኒ ጋር ግጭት አለበት፣ ከነሜሪ ጋር ግጭት አለበት። 3-1 እየተጠቃ ያሉን ነገር ተቋቁሞ መጠየቅ ማለት ይሄ በቃ ከሰውነት የበለጠ ነው። በጣም ከባድ ነገር ነው ያደረገው። ከዚህ በላይ እኔ
ምንም ያደረገው ነገር የለም እንዴ! ምን ሙዝ ይዞ
ሄዶ ጠየቀ፣ እንደዛ ውሻ አረጉት። ድጋሚ እንትን አለችው። ምን ያርግ? ከዚህ በላይ ምን ያርግሽ?
ኧረ ዝም ብለህ ሲጀመር ለታመመ ሰው እሺ፣ ግን ደግሞ ፍቅረኛ ሆናት ቢያንስ እንኳን ጥሩ ነገር ይዞ መሄድ አለበት አይደል እንዴ?
እሷ ይኸውልህ ሲጀመር እሷ ስንቴ ከዳኒ ጋር ምናምን ከዳኒ ጋር ስንት ነገር አላደረገችም። Family ከዳኒ ጋር ስንት ነገር አላደረገችም። እሱ እዚህ ጋር እንደ አንተ እንደ ዝም ብለህ እኮ ማውራት የለብህም። እንደመጣልህ ገባ አስታውስ። ለምን አታወራም? ዝም ብለህ ይኸውልህ ዝም ብለህ አንተ ምን አገባህ?
ሲጀመር አንተ ምን አገባህ ነው? የት ታውቃቸዋለህ?
ለምን ነው የማላውቃቸው? እንደዚህ እኮ ዝም ብለህ እኮ እንትን ማለት የለብህም። ሰማኝ። ይኸውልህ ማሰብ አለብህ። ኧረ በእናትህ አንተ እዚህ ጋር ይኸውልህ ዝም ብለህ ማውራት የለብህም። ሰማኝ።
ምን ማለት ነው ማውራት የለብህም ማለት?
አንተ ታውቃለህ አብርሃም ዩቲዩብ ላይ አይደለ በቃ ገባህ። እዚህ ጋር ግን እኛ ያመዛዘን እየተናገርን ነው family።
ሲጀመር አንተ ሰው እሱ በላይ ከነሱ በላይ
የተነጋገር ሲጀመር ቪዲዮ ለመስራት እንደዚህ አልተነጋገርንም።
እንዳምጣ ስልኩን እሺ፣ እንዴ ይቀልዳል እንዴ? በቃ አታውቃቸውም አይደል?
ምን ማለት ነው? አንተ ምን ማለት ነው? ሲጀመር እንደዚህ ይባላል?
ምን እየሆንክ ነው?
ለምን ነው የማልሆነው? ዝም ብለህ አንተ በማታውቀው ዝም ብለህ ትላለህ።
ለምን የማላውቀው?
ሩታ ምናምን የምትለው አንተ የት የምታውቃቸው ነው አንተ?
ለምንድን ነው ልብሴን የምትይዘው ታዲያ?
ልሰነዝርብህ።
ልብሴን ያዝከው ለምንድን ነው አልኩህ አይደል?
እንዴ አንተ።
ለምን ነው የምለቀው? ምን አይነት ነገር ነው የምትሰራው?
አንተ ልቀቀኝ እኮ ነው።
እንደዚህ አይነት ነገር ሲጀመር
ምን አገባህ ሲጀመር አንተ ስለ ሩታ የምታውቀው ነገር አለ?